የፌዴሬሽን ምክር ቤት በአምስተኛ የስራ ዘመን ስድስተኛ ዓመት ሁለተኛ መደበኛ ስብሰባው ምክር ቤቱ ለቀጣይ 10 ዓመት የሚመራበትን እቅድ ይፋ አድርጓል። የእቅዱ መውጣት ምክር ቤቱ የተሰጠውን ህገ መንግስታዊ ስልጣን ስልታዊ በሆነ መንገድ እንዲወጣና በመተማመን ላይ የተመሰረተ በኢኮኖሚም የዳበረ ማህበረሰብ ለመፍጠር ያግዘዋል ተብሏል። የምክር ቤቱ አባላትም የ10 ዓመቱ እቅድ ሲወጣ ከመደበኛው የድጎማ በጀት ውጭ የሚገኘው የሀብት ክፍፍል ፍትሐዊነት የሚረጋገጥበትን ስርዓት ሊያካትት ይገባል ብለዋል።
ከመደበኛው የቀመር ክፍፍል ውጭ የሚመጡ ሀብቶች ላይ ያለ ክፍፍል ነው። አሁንም ቅሬታ አለው። አሁንም ህዝቦች ቅሬታ ያነሳሉ፣ ባለሙያዎች ቅሬታ ያነሳሉ፣ ሴክተሮች ቅሬታ ያነሳሉ። ስለዚህ ከተለያየ ምንጭ የሚመጣን ሀብት እንዴት ነው የምናከፋፍለው? ግን ተቆንጥረው የሚሰጡ፣ በችሮታ መልክ የሚሰጡ፣ አሁንም ስንኮንነው ከነበረው ጋር የሚመሳሰሉ አሰራሮች ስላሉ ይህንን ማስተካከል አለብን።
ውጤታማ የፊስካል ሽግግር ስርዓት መዘርጋት ሲባል ኖሯል 30 ዓመታትን በሙሉ ማለት ነው። አሁን ግን ስንት ስደርስ ነው? አንዱ ስለማ ሌላው ሲያጨበጭብ ኖሯል። ይሄ መረጃ ተሰብስቧል ብዬ አምናለሁ። So ይሄ መረጃ መሰረት ተደርጎ ይሄ ሽግግር መሰረቱ ምን ያህል ላይ ደርሷል? አሁን
የፍትሐዊነት ችግር፣ ይሄም አሁን የመጣው በቀመር የምንበለው፣ በጋራ ገቢ የሚበለው እንበለው፣ በመሰረተ ልማት የምንበለው፣ እነዚህ ሁሉ ጉድለቶች አሁን ካላየናቸው በቀጣይም ዝም ብሎ እንደተባለው የተለመደ አቀማመጥ እንዳይሆን እንደ ችግር ሆኖ መቀመጥ አለባቸው።
የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ጸገነት መንግስቱም ከመደበኛው የድጎማ በጀት ውጭ የሚገኘው ሀብት ለክልሎች ሲከፋፈል ፍትሐዊነቱን ለማረጋገጥ የሚያስችል ስርዓት ሊበጅለት ይገባል የሚለው ሀሳብ ደጋፊ ናቸው።
በክልሎች መካከል ያለው የሀብት ክፍፍል ፍትሐዊ መሆን አለበት በሚል እየተሰራ ቆይቷል። አሁንም በቀጣይም ይሄ ጉዳይ ትልቅ ማጠንጠኛ ይሆናል ማለት ነው። በዚህ መሰረት ቅድም ሲነሳ እንደነበረው መሰረታዊ ጉድለት ያስተዋልነው ልዩ ዓላማ ያላቸው የድጎማ በጀቶች ታች የሚወርዱበት ስርዓት አይታወቅም ነው። ቅድምም አንስቼዋለሁ ሳቀርብና ስርዓት ልናበጅለት ይገባል። የትኛው ክልል በምን ምክንያት ከየት የተገኘ ፈንድ እንዴት ሊወርድ ቻለ የሚለው ነገር አይታወቅም።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ በበኩላቸው ልዩ የበጀት ድጎማዎች የልማት ክፍተቶችን በማጥናት ፍትሐዊነታቸውን ጠብቀው ሊሰጡ እንደሚገባቸውም አንስተዋል።
የተመጣጠነ እድገት ለማረጋገጥ፣ ፍትሐዊ የሀብት ክፍፍል ለማረጋገጥ፣ እኩል የመልማት እድል ለማረጋገጥ እና በዚህም ሀገራዊ አንድነታችን በመተማመን ላይ የተመሰረተ እንዲሆን ከማድረግ አኳያ ልዩ ዓላማ ያላቸው ድጎማዎች በጥናት እየተለዩ፣ ግልጽነትና ተጠያቂነት ያለው የአሰራር ስርዓት እየተበጀላቸው፣ ቀመሮች እየተዘጋጁላቸው ሊተገበሩ ይገባል።
የምክር ቤቱ አባላትም የ10 ዓመቱ እቅድ በቀጣይ የተነሱ ሀሳቦችን ሊያካትት እንደሚገባው በመስማማት እቅዱን በሙሉ ድጋፍ አጽድቀዋል።